አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 8 ቀን 1981 ዓ.ም. የተደረገውን ሰኢረ መንግሥት በሀገረ ጀርመን ለሚገኙት ለጓድ ፕሬዝደንት መንግሥቱ ኃይለ ማርያም ለመንገር አብረዋቸው የሄዱት የልዑካን ቡድኖች መረጃ አሰባስበው ወዳረፉበት ሆቴል አመሩ። ሰዓቱ ከሌሊቱ 8 ሰዓት ሆኗል። መረጃውን የያዙት ሥርዓት ለምታስከብረዋ ለጓድ ስሂን ጓድ መንግሥቱን እንደሚፈልጓቸው በዚያ ሌሊት ነገሯት። እርሷም ደንገጥ አለች። ምን ነው በዚህ ሰዓት ብላም ጠየቀቻቸው። መልስ አልሰጧትም። ሁኔታቸው አንዳች ነገር ነግሯታል። ወዲያውኑ የቅርብ ረዳት የሆነውን ሰው አስጠርታ ጓድ መንግሥቱን እንዲቀሰቅሳቸው አደረገች። ጓድ መንግሥቱ የሌሊት ካቦርታቸውን ደርበው ወዲያውኑ እንደተቀሰቀሱ መጡ። ከመኝታ ቤታቸው ውጭ ባለችው ትንሽ ሳሎን ውስጥ ቁጭ አሉ። ግንቦት 8 በአዲስ አበባ የተደረገውን ሰኢረ መንግሥት ሊነግሯቸው በጀርመን የኢትዮጵያ አምባሳደር ለማና ሌተናል ኮሎኔል ብርሃኑ ባየህ እንዲሁም የቴሌግራም ሠራተኛው አብረው ነበሩ። ጓድ መንግሥቱ ሲመለከቷቸው ምን ችግር ተፈጠረ ብለው ጠየቋቸው። አዲስ አበባ ትንሽ ችግር ተፈጥሯል አሉ ሌተናል ኮሎኔል ብርሃኑ ባየህ። ጓድ መንግሥቱ በገጻቸው ላይ ምንም የድንጋጤ ስሜት አላሳየም። ምንድን ነው ችግሩ? ምን ተፈጠረ? ብለው ደግመው ጠየቋቸው። ጓድ መንግሥቱ በአዲስ አበባ የመፈንቅለ መንግሥት ሙከራ ተደርጎ ነበር በማለት በስልክም በቴሌግራምም የተገነዘቡትን ነገሯቸው። ጓድ መንግሥቱ የምጸት ፈገግታ እያሳዩ አይረቡ ሕፃናት ናቸው። አሁን ይሳካልናል ብለው ነው? ሰራዊቱ ይከተለናል ብለው ነው ይህን የሚያደርጉት? አያችሁ፣ ሰራዊቱን አያውቁትም። ሰራዊቱ ለአብዮቱና ለፓርቲው የሚሞት ነው። ጨቅላዎች ናቸው ያልበሰሉ። ቆጣ ብለው ጓድ መንግሥቱ ተናገሩ። ከዚያም ከጠባባ ሳሎን ወጣ ብለው ከሌሎቹ አብረዋቸው ከሄዱት የልዑካን ቡድኖች ጋር ተገናኝተው ውይይት ማድረግ ጀመሩ። ግንቦት 8 ቀን 1981 ዓ.ም. ጓድ መንግሥቱ ለይፋዊ ጉብኝት ወደ ጀርመን ዴሞክራቲክ ሪፐብሊክ በተጓዙበት ወቅት ባለቤታቸውና የመጀመሪያ ልጃቸው አብረዋቸው ነበሩ። ከባለሥልጣናትም የገንዘብ ሚኒስትሩ ጓድ ተስፋዬ ዲንቃ፣ የፓርቲው ወታደራዊ ፖለቲካ አስተዳደር ጸሐፊ ጓድ ሜጀር ጀነራል መስፍን ገብረ ቃል፣ የመከላከያ ሚኒስቴር የድርጅት ክፍል ምክትል ኃላፊ ሜጀር ጀነራል አበበ ወልደ ማርያም፣ የፓርቲው የውጭ ጉዳይ መምሪያ ኃላፊ ጓድ አሻግሬ ይግለጡና ሌተናል ኮሎኔል ብርሃኑ ባየህ ይገኙበት ነበር። ጓድ መንግሥቱ ከነዚህ የልዑካን ቡድኖቻቸው ጋር በክብ ጠረጴዛ ተቀምጠው ውይይት ጀመሩ። ጓድ መንግሥቱ በውይይታቸው መሃልም እየደጋገሙ የሕፃን አእምሮ ነው ያላቸው፣ ሰራዊቱ ሊያያቸው አይፈልግም። እኛ ነን እዚህ ያደረስናቸው። በሰራዊቱ ላይ በግድ እነሱን የጫንበት እኛው ነን። ሁሉም አዳሪዎች ናቸው በማለት በየመሃሉ በኃይል ይናገራሉ። ጓድ መንግሥቱ ይህን ሲናገሩ የመፈንቅለ መንግሥት ሙከራው በአዲስ አበባ ብቻ ሳይሆን በአስመራም ተጀምሮ አመፀኞቹ የሬዲዮ ጣቢያውን ይዘው እወጃም አድርገው እንደነበር ተነገራቸው። ለእነርሱ ደግሞ እንዲህ አሉ። እነሱን ተዋቸው፣ ራሱ ጦሩ ይደመስሳቸዋል። እነ ጀነራል ካሳዬ ጨመዳ አይከተሏቸውም በማለት ሌሎችንም የሚያምኑባቸውን መኮንኖች በመዘርዘር እምነታቸውን ገለጹ። ከዚያም ጓድ መንግስቱ ከጠቅላይ ሚኒስትር ሻምበል ፍቅረ ሥላሴ ጋር ተነጋገሩ። የአድማው መሪዎች በብዛት እጃቸውን ሲሰጡ የጦር ኃይሎች ኢታማዦር ሹሙ ጀነራል መርዕድ ንጉሴና የአየር ኃይል አዛዡ ጀነራል አምሃ ደስታ ራሳቸውን እንደገደሉ፣ መጀመሪያ ደም መፋሰስ እንዳይኖር በማለት ለመደራደር ተሞክሮ እንደነበረ፣ ኤርትራም የሰሜን እዝ አዛዥ ጀነራል ደምሴ ቡልቶና ሌሎችም አመፁን እንደቀጠሉ ነገሯቸው። ከዚህ በኋላ ምን ማድረግ እንደሚገባ ጓድ መንግስቱና የልዑካን ቡድኖቻቸው ተመካከሩ። በተቻለ ፍጥነት ወደ ሀገር ቤት መመለስ እንዳለባቸው፣ ነገር ግን አመፀኞቹ ከአስመራ ተዋጊ አውሮፕላን አስነስተው አስገድደው ለማስወረድ እንዳይሞክሩ ጉዟቸውን በከፍተኛ ምስጢር ሊሆን እንደሚገባ፣ እንዲሁም ጉብኝቱ ለ3-4 ቀን መሆኑ ቢቀርም ቢያንስ አንድ ቀን ውለው የዕለቱን ፕሮግራም አጠናቀው ማታውኑ ለመነሳት ወሰኑ። በዚህም መሠረት በጠዋት ጓድ መንግስቱ ኃይለ ማርያምና ጓድ ኤሪሽ ሆኔከር በሰፊው ተወያዩ። በውይይታቸውም አመርቂ ነው ባይባልም ውይይት አድርገው ጉዞው ወደ ሀገር ቤት ሆነ። አስገራሚው ነገር ግን እዚህ ላይ ነው። የጀርመኑ ፕሬዝደንት ጓድ መንግስቱ በርሊን እንደገቡ ጓድ መንግስቱን እንዲህ ብለው ጠየቋቸው። የአዲስ አበባ ሁኔታ እንዴት ነው? ጓድ መንግስቱ ከሀገር ሲወጡ ሁሉ ነገር ሰላም ስለነበር ደህና ነው። ያው ሰራዊቱ ከወንበዴ ጋር እየታገለ ነው። አዲስ የደረሰ ችግር የለም አሏቸው። ሆኔከርም እርሳቸው የሰሙት መረጃ ስለነበራቸው በመልሱ ግራ ተጋብተው ሊነግሯቸው የፈለጉት ምስጢር እንዳለ በመገመት ዝም አሏቸው። ጀርመኖቹ መፈንቅለ መንግስቱ ቀድሞ እንደሚደረግ መረጃው ነበራቸው። ጓድ መንግስቱ መረጃው ስላልነበረ እርሳቸው እንደወጡ የሆነውን ነገር ስላላወቁ ደህና ነው ብለው መልስ ሰጡ። በኋላ ግን ነገሩ ደህና እንዳልሆነ ደረሱበት። አንዳንዴ ወዳጆቻችን ሰምተው ለእኛ ወሬ ሲነግሩን በቸልታ አንለፈው። ከጀርባው እነርሱ የሰሙት ትልቅ ምስጢር አለ። ጓድ መንግስቱ ወደ ሀገር ቤት ከመጡ በኋላ የጀርመኑ መሪ ያሏቸውን ነገር ሲተነትኑት መረጃው እንደነበራቸው ሲረዱ ወዲያውኑ የደህንነት ሹሞቻቸውን ጠርተው ከፍተኛ ጥያቄና ምርመራ አድርገውባቸዋል። በሀገራችን በየጊዜው የሚደረጉት ሰኢረ መንግስቶች ውጤታቸው ውጤት አልባ ነው። ድርጊታቸው፣ ስራቸው የተዋቀረና አንድ የሆነ አይደለም። ብዙዎቹ ገና የጀመሩትን ሳይጨርሱ ለስልጣን ሲቧቀሱና ሲዋደቁ ያሰቡትን ትልቅ ዓላማ ረስተው ባጭሩ ይቀጫሉ። ዓላማቸው መና ይቀራል። ለማንኛውም ግን ሀገርን ለመምራት ዋናው ትክክለኛ አመራር ከተገኘ ሰኢረ መንግስትን ማንም አያስበውም። ሁሉም በአንድ ድምፅ ከተሰማ ማንም ተንኮልን አያስብም። ሁሉም ሀገር ግንባታ ላይ ያተኩራል። እናም እነዚህ ታሪኮች ብዙ የሚያስተምሩት ነገር አላቸውና እንማርበት። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን አሁንም አብረን እንቀጥላለን። የሚሰማችሁን ስሜት አድርሱን። ስንወዳችሁ ከልባችን ነው። እናመሰግናለን።
አዲስ 1879።